ጥሩ ስራ ነው። ድሃዎችን ማስደሰት ማለት አላህን ሱብሓነሁ ወተዓላ ማስደሰት ማለት ነው። አላህ ከኛ ይውደደን፣ እኽላሱም አላህ ይስጠን። ሰው ማለት እንግዲህ አራሒሙነ የርሐሙሁም ራህማን፣ የአላህን ረሕመት የሚያገኙት ለሰዎች ረሕመት የሚያደርጉ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ደረቅ ከሆነ፣ ጨካኝ ከሆነ ምንም ማግኘት አይችልም። ከአላህ እየራቀ ነው የሚሄደው። ስለዚህ የሚተዛዘኑ ሰዎች አላህ ያደርገን። ዓለም ላይ ያለን ሁሉ ለሰው ልጅ ብለን የምንቆም፣ ለድሃ የምንቆም።
መጽሐፍ ሲናገር እንዲህ ይላል፣ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ስለዚህ ይህንን መልካምና መጽሐፍ ቅዱሳዊ የሆነ የሁለቱም የእምነት መጽሐፍት ደግሞ ይህንን ስራ ስለሚያበረታታ ጊዜያችንን፣ ጉልበታችንን ያለንን ሰውተን ይህንን መልካም ብናደርግ እኛ በተሟሟቀ ቤት ውስጥ ስንሆን በዙሪያችን ያሉት ደግሞ እናቶቻችን ትናንት መልካም ሲያደርጉ የነበሩት በዚህ እነሱ ደግሞ በሞቀ ቤት ውስጥ እንዲሆኑ ማድረግ የምንችለውን ብናደርግ በሚል የተጀመረና ብዙ መልካም ጅምሮች ስላሉ በዓለም ዙሪያ ያለ ሰው ሁሉ ሰው መሆን ብቻ መሰረት ያደረገ የችግረኛውን መበለቶችን አቅም የሌላቸውን ለማገዝ ሰው ሁሉ የአቅሙን እንዲያደርግ ይህንን መልእክት ለማስተላለፍ እፈልጋለሁ።
4 ዓመት ትግራይ ውስጥ የመከላከያ ጎላ በመስራት ዛሬ ነገ እድል ይደርስሻል ዳርፉር እያሉ እስካሁን አልደረሰኝም። በዚህ ችግር መጥቼ እናቴ ጋር ወድቄያለሁ። ጎርፍ ገብቶብን አልጋ ላይ ቁጭ ብለን ነው ያነጋ ነው ሌሊቱ ማለት ነው። ባሌ ሙቶ ልጅ በማሳደግ እናቴ ጋር ወድቄ ነው ያለሁት። ላደረጋችሁልኝ እግዚአብሔር ይስጣችሁ፣ የበለጠውን እግዚአብሔር ውለታችሁን ይክፈላችሁ።
በሀብት ደረጃ ምንም ይዞ የመጣው ሀብት የለውም። እቅዱን ካቀረበ በኋላ ለሀገር ሽማግሌና ለሃይማኖት አባት፣ ለወጣት አደረጃጀቶች ነው አስረክቦ የወጣው። እነሱ ራሳቸውን ችለው በጣም በተደራጀ መልኩ እቅዱን አሳምረውት 70 የድሃ ድሃ ቤቶችን ለመጠገን፣ አዲስ 40 ቤቶችን ለመገንባትና በተለይ የአቅመ ደካማ ህጻናቶች ትምህርት ቤት እንዲማሩ ትምህርት የሚያስፈልጉ ግብአቶች፣ ደብተር፣ ቦርሳ፣ የተለያዩ ነገሮችን ለመግዛት ትምህርት ቤቶችን ለመጠገን እቅድ አቅደው እየተንቀሳቀሱ ነው ያሉት።
እንደምታየው እንግዲህ ሰዎች እንደው ሊያስቡበት የሚገባው ነገር ይህንን ሲያዩ እኛ የምንኖርበትና ሌሎቹ እንዴት ነው እየኖሩ ያሉት የሚለውን ነገር፣ ግን ስንፈጠር ደግሞ ምንድን ነን፣ እንዴት ነው ይዘን ምን ይዘን ነው የተፈጠርነው የሚለውን ነገር ስናይ ሁላችንም ራቁታችንን የተፈጠርነው። ግን ከተፈጠርን በኋላ ደግሞ አንዱ የተለያየ የተመቻቸ ነገር ይኖራል፣ አንዱ ደግሞ እንደዚህ አይነት ነገር ይኖራልና ስለዚህ ይህንን ለምንድን ነው እኛ የተሻልነው ትንሽ የተጎዱትን ሰዎች ማናገዝ የሚል አስበን ተነስተን ነው። ስለዚህ
ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። ዛሬ ምን ይዘህልን መጣህ እያላችሁ ሊሆን ይችላል። ዛሬ ገንዘብ ያላችሁ ያው ነጋችሁን ጽድቅ የምትሰሩበት፣ እንዲሁም ገንዘብ የሌላችሁ ደግሞ ይህን ቪዲዮ like በማድረግ እንዲሁም ደግሞ share በማድረግ በተለያየ ግሩፖች ላይ እንደዚህ የምትመለከቱትን screen ላይ ያለውን የምትመለከቱት አይነት ቤቶችን በዘመናዊ መልኩ ወይ ደግሞ በተሻለ መልኩ እየሰራን ብዙ ጎርፍ እየገባባቸው በክረምት እየተቸገሩ ያሉ እህት ወንድሞች፣ አባቶች፣ እናቶችን ከእንደዚህ አይነት screen ላይ እንደምትመለከቱት ከዚህ አይነት ሁኔታ ላይ እያነሳናቸው ቢያንስ ለሰው ልጅ መኖሪያ አመቺ በሆነበት መልኩ አብዛኞቻችን ያው የምንኖርበትን ቤት እናውቃለን። በዛ ተቀራራቢ የሆነ ቤት እየሰራን ዱንያ ላይ ስንኖር ያው የምንረዳዳበት ነገር ነው። ከዚህ ውጪ ይሄ የተቋቋመ ማህበር አለ። ራሱን የቻለ የሃይማኖት አባቶች፣ አዛውንቶች እንዲሁም ደግሞ እንግዲህ በጎነት ለኬሚሴ ከፍታ ማህበር ከተለያዩ ማህበረሰብ አካላት፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች የተውጣጣ ከመንግስት ውጭ የሆነ እንግዲህ ያው ራሱን የቻለ የበጎ ፍቃድ ማህበር ነው። ይህም እንግዲህ በጎ ፍቃድ ማህበር የተለያዩ ስራዎችን እየሰራ ይገኛል። ከዚህ በፊትም የሰራቸው ስራዎች screen ላይ እንደምትመለከቱት እንደዚህ አይነት ቤቶች እናቶችን ከዚህ ጭንቅ፣ ዝናብ ሲዘንብ ያው እናቶች በዚህ መልኩ በሰቆቃ የሚኖሩበት ቤት አውጥቶ እንደዚህ አይነት ቤት screen ላይ እንደምትመለከቱት አይነት ቤት ለመስራት ችሏል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ይህንን በመደገፍ የምትፈልጉ በጣም ብዙ እህት ወንድሞች እንዳላችሁ እናምናለን። በተለያዩ የዓለም ክፍል የምትኖሩ ማለት ነው። ይህ እንግዲህ ያው ከመንግስት ነፃ የሆነ፣ ማንም አይነት ከፖለቲካ ነፃ ሰው የሆነ ብቻ የሚረዳዳበት ማህበር ነው። በሰውነቱ ብቻ ማለት ነው። ከሙስሊምም ከክርስቲያንም ከተለያየ እምነቶች ተዋቅሮ ነው ይህ ማህበር የተቋቋመው። በዛ መልኩ ያው እዚህ ማህበር ላይ በመሳተፍ አሻራችሁን እያሳረፋችሁ ኢትዮጵያዊነታችሁን በተግባር፣ የኢትዮጵያን ከፍታ በተግባር እውን እንድናደርግ መልእክት ለማስተላለፍ ነው የመጣሁት። ዛሬም እንግዲህ ሳዳም online market እንደ online market ኣችን አንደኛ ይሄ ቪዲዮ የተሰራው fundraising ነው። ያ ማለት ምንድነው? ይሄ ከዚህ ቪዲዮ የሚገኘውን ሙሉ የዩቲዩብን ገቢ ለነዚህ ግለሰብ ለወደዚህ ማህበር ለማስገባት ቃል እገባለሁ ማለት ነው። ከዛ በተጨማሪ በሳዳም online market እንግዲህ ያው ለመጀመሪያ ያክል 2000 ብር እናስተላልፍ ይሆናል ማለት ነው ወደዚህ ማህበር ማለት ነው። እንግዲህ የተሰሩ ስራዎችን ከኬሚሴ ከተማ ክብርት ከንቲባችን ጋር እንዲሁም ደግሞ ከሀገር ሽማግሌዎች ጋር ጥሩ የሆነ ቆይታ እናደርጋለን። አብራችሁን እንድትቆዩ እንጋብዛለን። እዚህ ማህበር አመሰራረት ዓላማና እንዲሁም ደግሞ የምንሰራቸው ስራዎች እንደ እቅድ የተያዙ፣ ከንቲባችን ስለዚህ ማህበር በምን መልኩ ነው support እያደረገ ያለው?
እሺ፣ ለሳዳም በጣም ነው የምናመሰግነው። በተለይ በዚህ ፕሮግራም ላይ ተገኝታችሁ ራሳችሁንም ያስታውቃችሁ ድጋፍ ልታደርጉልን በመምጣታችሁ እጅግ ምስጋና ላይ በከተማው ስም። ይሄ ፕሮግራም እንደሚታወቀው በከተማችን በየዓመቱ የሚካሄድ የክረምት በጎ ፍቃድን አስመልክቶ ታቅዶ የሚሰራ ስራዎች ናቸው። ይሁን እንጂ የዘንድሮ በጣም ለየት የሚለው የከተማችን ማህበረሰብ በክረምት በጎ ፍቃድ ስራ ላይ ስናወያያቸው ሀሳቡን ቀይሮት ክረምት በሚለው ሳይሆን ሙሉ አመቱን የክረምት ስራ በሚል ወጥተን ሙሉ አመቱን በተለይ ከተማችን ውስጥ ያለውን ከፍተኛ የአቅም ችግር ያለባቸውን ድሀ ብለን የምናስባቸው ማህበረሰብ በተለያየ መልኩ መደገፍ አለብን በሚል ወጣቱ፣ የሀገር ሽማግሌው፣ የሃይማኖት አባቱ ያቀድነውን እቅድ ወደ ራሳቸው በመውሰድ የከተማው እቅድ የሀሳብ ነው። በሀብት ደረጃ ምንም ይዞ የመጣው ሀብት የለውም። እቅዱን ካቀረበ በኋላ ለሀገር ሽማግሌና ለሃይማኖት አባት፣ ለወጣት አደረጃጀቶች ነው አስረክቦ የወጣው። እነሱ ራሳቸውን ችለው በጣም በተደራጀ መልኩ እቅዱን አሳምረውት 70 የድሃ ድሃ ቤቶችን ለመጠገን፣ አዲስ 40 ቤቶችን ለመገንባትና በተለይ የአቅመ ደካማ ህጻናቶች ትምህርት ቤት እንዲማሩ ትምህርት የሚያስፈልጉ ግብአቶች፣ ደብተር፣ ቦርሳ፣ የተለያዩ ነገሮችን ለመግዛት ትምህርት ቤቶችን ለመጠገን እቅድ አቅደው እየተንቀሳቀሱ ነው ያሉትና ከዚህ አንጻር የተሻለ መነቃቃት የተለያዩ መድረኮችን ፈጥረዋል። የተለያዩ የከተማ ባለሀብቶችን ማወያየት ችለዋል። በአይነትም በሀብትም እየተሰበሰበ ያለ ሀብት አለ። ወደ አምስት የሚሆን ቤቶች ተጠግነዋል። መጠገን አዎ፣ እስካሁን ፈርሶ በመስራት ያክል፣ መጠገን ብቻ ሳይሆን አፍርሶ በመስራት ያክል ብዙ ስራዎች ሰርተዋል። ብዙ ግብአቶች ተሰብስበዋልና ቀጣይ በጣም ብዙ ቤቶች ተለይተዋል። ዛሬ ያያችሁትና የሚቀጥል አለ በየጊዜውና በጣም በተሻለ መልኩ እየተሰራ ነው ያለው። ግን ደግሞ ገና በጣም አዎ፣ 40 አዲስ ቤት ማለት ቀላል ሀብት አይደለም የሚፈልገውና በተለያየ መልኩ ውጭ ሀገር ያሉት፣ ከተማችን ውስጥም ያሉት አካሎች፣ በተለያየ ቦታ ያሉት ይሄንን የከሚሴና አካባቢ ያለውን የተቸገረ አካባቢ ለመርዳት የቻሉትን ያክል ይርዱን የሚል እኔም በከተማው ስም መጠየቅ እፈልጋለሁ።
በጣም እናመሰግናለን። እንግዲህ ሰውን ለመርዳት ሰው መሆን በቂ ነው። ምሳሌ ያው የምትገዙት ወይም ደግሞ የምትሰጡት አይነት ሀብት ላይኖራችሁ ይችላል። ይህን ቪዲዮ እስከ መጨረሻው በማየት እንዲሁም like፣ share በማድረግ የሚገኘውን ገቢ በማሳደግ ወደ ተቋሙ ገቢ እንዲሆን ቃል በገባነው መሰረት የምናደርግ ነው የሚሆነው። እንደዚህ አይነት ሁኔታዎች ደግሞ እንቀጥላለን። በተለያዩ አካባቢዎች ላይ እንደዚህ አይነት ተግባር ላይ ያሉ ድርጅቶች ካሉ comment ላይ ጻፉልን። እየተንቀሳቀስን እንደ ኢትዮጵያ የትኛውም ቦታ ላይ እየሄድን በዚህ መልኩ ያው የ promotion ስራ እንሰራለን። እንደ አንድ ሚዲያ የበኩላችን አስተዋጽኦ እናደርጋለን ለማለት እንወዳለን። ከሃይማኖት አባቶች ጋር ደግሞ የተወሰነ ቆይታ የምናደርገው የሚሆነው። እናመሰግናለን ክብርት ከንቲባችን።
ባድ እንግዲህ ይሄ ነገር ይሄ ስራ በጣም ጥሩ የተወደሰ በጣም ጥሩ የሆነ ስራ ነው። ይሄ አውቀን ነው የገባንበት። ስለዚህ ይሄ ድሃ ማገዝ በቁርአን በሐዲሳችን ረሱላችን አለይሂ ሰላቱ ወሰላም ያዘዙን ነው። መሰሉል ሙእሚኒነ ፊ ተዋድህም ወተራሁምህም ከመሰል ጀሰድ ዋሂድ፣ ሰው ማለት እንደ አንድ አካል ነው አሉ ረሱል አለይሂ ሰላቱ ወሰላም። አንዱ እንኳን ሲታመም ሌላው እንደሚሰማ እንደ አንድ አካል ነው አሉ ረሱላችን አለይሂ ሰላቱ ወሰላም። ስለዚህ ሰው ማለት እንግዲህ ጥሩ ነገር ሰርቶ የሚያሳይ ሰው መሆን አለበት። ሁሉም ሰው ያልፋል። ነገር ግን ታሪኩን እዚህ ላይ አስቀምጦ መሄድ አለበት፣ የማይረሳ ማለት ነው። ሰው መጥቀም አለበት። በራሱ ተጠቃሚ ብቻ ሳይሆን ሰው የሚጠቅም ማለት መሆን አለበት ማለት ነው። ቁርአናችንም ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ኸይር ላይ ተጋገዙ ይላል። ኸይር መስራት ላይ፣ ጥሩ ነገር መስራት ላይ፣ በጎ ነገር መስራት ላይ፣ ሰውን እንግዲህ መጥቀም ላይ ተጋገዙ ይለናል ቁርአናችን። ሰው ማለት እንግዲህ ወለቀድ ከረምና በኒ አደም፣ የሰው ልጅ የአደም ልጅ ሁሉ የተከበረ ነው ለሰውነቱ ማለት ነው። ስለዚህ እኛ ወደዚህ ስንመጣ ሊላሂ ተዓላ ብለን ነው የመጣን። አሁን ይሄንን ሁሉ የምትከታተሉት አብረን ኢንሻአላህ ይሄንን ኸይር ስራ አብረን እንድንሰራ ይሄ ቁርአናችን የሚለው ሐዲሳችን አለይሂ ሰላቱ ወሰላም ረሱላችን የሚሉት ነው። ታውቃላችሁ፣ ያው ለማስታወስ ያህል ነው። ይሄን ነው የምለው እኔ ባጭሩ። ይሄ ነገር ጥሩ ስራ ነው። ድሃዎችን ማስደሰት ማለት አላህን ሱብሓነሁ ወተዓላ ማስደሰት ማለት ነው። አላህ ከኛ ይውደደን፣ ኢኽላሱም አላህ ይስጠን። ለእነሱ ጥሩ ነገር ስንሰራ አላህ ጥሩ ነገር ያመጣልናል። አገራችንም ሰላም አላህ ያርግልን፣ የልማት የሀብት አገር አላህ ያርግልን። ስለዚህ ሰው ማለት እንግዲህ አራሒሙነ የርሐሙሁም ራህማን፣ የአላህን ረሕመት የሚያገኙት ለሰዎች ረህመት የሚያደርጉ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ደረቅ ከሆነ፣ ጨካኝ ከሆነ ምንም ማግኘት አይችልም። ከአላህ እየራቀ ነው የሚሄደው። ስለዚህ የሚተዛዘኑ ሰዎች አላህ ያደርገን። ዓለም ላይ ያለን ሁሉ ለሰው ልጅ ብለን የምንቆም፣ ለድሃ የምንቆም፣ ልክ ከላይ እንደምናየው ከጠቅላይ ሚኒስቴር ጀምሮ እስከ ታች አሁን የተጀመረው ጅምር በጣም ጥሩ ነው። እኛንም በዚሁ እነሱን አግዘን ማለት ነው። መንግስት ብቻ ላይ መተው ሳይሆን እኛ ህብረተሰቡ ይሄንን ልምድ አድርገን ከሌላ እርዳታ መፈለግ ሳይሆን እኛ በዚሁ የመረዳዳት ባህሪ የኛ ጸባይ ሆኖ በዚሁ እንድንቀጥል አሳስባለሁ። ወሹክራን ለኩም። አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም።
አመሰግናለሁ። ማህበሩ ያለው እንግዲህ የተቋቋመ ማህበሩ ያው በጎ ስራ ላይ ነው። በጎ ምንም ቤት የሌላቸው፣ ጧሪ ቀባሪ የሌላቸው እነሱን እንዴት አድርገን መርዳት መቻል አለብን። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ ለምንድን ነው የማናግዘው የሚል እኛም እንደ ሃይማኖት አስተምሮ ግዴታችን ስለሆነ፣ ስለዚህ ህዝባችንን ይዘን ግዴታችንን በአግባቡ መወጣት መቻል አለብን። እኛ መንገድ ነው፣ ጽድቅና ኩነኔውን ለይተን መንገድ ነው። ስለዚህ ሰው ወደሚፈልገው ነገር መልካም ስራ መስራት በሚችለው ልክ እንዲሰራ የማድረግ ስራ ነው። ከዚህ ውስጥ ደግሞ እንግዲህ በጎ ስራ መስራት አለብን ብለን በተለይ ቤት የሌላቸው ሰዎች፣ ቦታ እያላቸው ቤት የሌላቸው፣ ቤት ምንም ነገር በረንዳ የሚወድቁ አሉ ነው። ስለዚህ እነሱ ላይ ብንሰራ ምንድነው ያለው ነገር የሚል ተነጋግረን እንደ ማህበረሰብ እንደ ህዝብ ነው። በተለይ የከተማ አስተዳደሩ በጎ ፈቃድ ተጨምሮበት እኛም የራሳችን ከገንዘባችን ጀምሮ ያለንን ጊዜ ያለንን አቅም በሙሉ ሰጥተን እንደዚህ መግቢያ ቀዳዳ ያጡ ሰዎች፣ ስለዚህ እኛ ብዙ ሆነን አንድንና ሁለትን ሰው ብናገለግል ለእግዚአብሔር ዘንድም በኋላ ዋጋ ስለሚኖረው፣ ስለዚህ መስራት አለብን ብለን ተነስተን ከኪሳችንን በማዋጣት ማህበረሰቡን ደግሞ የሚሰጠንን ነገር በማድረግ እንደናንተ ያለ ደግሞ በጎ አድራጊ ተቋም ደግሞ በማፈላለግ ያው ጀምረናል። እንግዲህ አሁን አንተም እንደምታየው እንግዲህ ሰዎች እንደው ሊያስቡበት የሚገባው ነገር ይህንን ሲያዩ እኛ የምንኖርበትና ሌሎቹ እንዴት ነው እየኖሩ ያሉት የሚለውን ነገር፣ ግን ስንፈጠር ደግሞ ምንድን ነን፣ እንዴት ነው ይዘን ምን ይዘን ነው የተፈጠርነው የሚለውን ነገር ስናይ ሁላችንም ራቁታችንን የተፈጠርነው፣ ግን ከተፈጠርን በኋላ ደግሞ አንዱ የተለያየ የተመቻቸ ነገር ይኖራል፣ አንዱ ደግሞ እንደዚህ አይነት ነገር ይኖራልና ስለዚህ ይህንን ለምንድን ነው እኛ የተሻልነው ትንሽ የተጎዱትን ሰዎች ማናገዝ የሚል አስበን ተነስተን ነው። ስለዚህ ይሄ ኮሚቴ እንግዲህ ያው በጎ ነው የሚያደርገው፣ በጎነት ለከሚሴ ከፍታ በሚል አመቱን ሙሉ እስካለን ህይወታችን እስካለ ድረስ እንሰራለን ያልነው እንጂ የክረምት በጎ ፈቃድ አይደለም። አሁን በክረምት እየወጣ ነው። ስለዚህ እኛ ሁል ጊዜ የምንሰራ መሆኑን አውቁ። ምናልባት እናንተም ጋር የምትሰሩ እናንተም ባልደረቦች ይህን የሚሰራው ለምንም ለብልጠት ለምን ለምን ሳይሆን ይህ ምናልባት አንዳንድ ጊዜና በአንዱ ስም አንዱ እየሰበሰበ ገንዘብ ይወሰዳል ምን ይላል ይላሉ። ያ ደግሞ ያ እንዳይሆን ብለን እኛም እግዚአብሔር ይረዳናል ብለን ፈጣሪ ይረዳናል ብለን እኛ በሶስቱ እምነት ተቋማት ፊርማ ጣምራ ፊርማ ነው የሚንቀሳቀሰው፣ ከእስልምና ሃይማኖት፣ ከኦርቶዶክስ፣ ከፕሮቴስታንት እምነት በዛ ነው የተከፈተው። ስለዚህ በተከፈተው ባንክ ሰው ለመሆን ሰውን መርዳት ያስፈልጋልና ስለዚህ የሚችሉትን ነገር እንድትረዱን የሚል ነው። ስለዚህ በመጨረሻም ያው የከተማ አስተዳደሩ ቅድም እንዳልኩት የሚያደርገው በጎ ፈቃድ በተለይ አመራሩ ወጣቶች ናቸው። ወጣቱ ነው ግን የትልቅ ስራ እየሰሩ ያሉበት። ለምን እስካሁን ድረስ ይህንን ሰፊ ስራ እንደዚህ በንቅናቄ የተለያዩ ትንንሽ ነገሮች ሊኖሩ ይችላሉ፣ ግን በንቅናቄ የተሰራ ነገር አይደለምና አሁን ግን ዘንድሮ 40 የሚሆኑ ቤቶች በአዲስ መልኩ ሰርተን እናስረክባለን ብለናል። ከህዝባችን ጋር ሆነን 70 የሚሆኑ ደግሞ የሚጠገኑ ቤቶች ብለናል። እና ስለዚህ እንግዲህ
ያ ማለት 40ው ቢያንስ አምስት ሰው ቢኖር ወደ 200 ምናምን ሰዎች
ያንን ነው እንግዲህ አምስትም ይኖራል፣ አምስትም ስድስትም ከዛም በላይ ሊኖር ይችላል።
ቤተሰቦች
አንድ ቤት ለምሳሌ 05 ያልነው ከ7 እና 8 በላይ የሚኖር ሰው ነው አሁን ሊሰራለት ለአናጺ ሰጥተናል። ስለዚህ እንደዚህ አይነት ቁጥሩን ስናየው በጣም ብዙ ሰው ነው የምናገለግለውና ስለዚህ ትንሽ ነገር ሰጥተን ብዙ ዋጋ ከፈጣሪ እናገኛለንና ስለዚህ ገንዘብ ያላችሁ በገንዘባችሁ ወቁበት ነው እኛ የምንለው። በገንዘባችሁ፣ በቁመናችሁ፣ በህይወታችሁ ያላችሁ እንድታግዙ ነው። ሌላው ደግሞ ገንዘባችሁን ከመስጠታችሁ በፊት በመጀመሪያ ራሳችሁ እንድትሰጡ፣ ሰው ራሱን መጀመሪያ ከሰጠ ገንዘቡን ለመስጠት አያስቸግረውም። ራሳችንን ስለማንሰጥ ነው ገንዘብ መስጠት የሚያቅተንና ሰው ገንዘቡን እንዲሰጥ፣ ከዛ ባሻገር ደግሞ መጥቶ ቢያይ ይህን የሚሰራውን አሁን አንተ እንደምታየው መጥቶ ቢያይ ምንድን ነው የቅድም እንዳልኩት እንዴት እየኖርን ነው የሚለውን ነገር በደንብ ራሱን ያልና ስለዚህ ሰው እየመጣ እየተሰሩ ያሉትን ቤቶች እየመጣ እያየ የሚደግፈውን ነገር ቢደግፍ ለራሱ ነው ለሌላ ለምንም አይደለም የሚል ሀሳብ ነው ያለኝ እኔ።
በጣም ነው የምናመሰግነው። እንግዲህ ያው ከሰራ ነው ያልሰራ ነው በጣም ብዙ አለ። አመቱን ሙሉ ነው የምንሰራው። እንግዲህ የተጀመረው በክረምት ቢሆንም በጎነት ለኬሚሴ ከፍታ ማህበር እንግዲህ ያው ከተማችን ያሉ ችግረኞችን ከጨረስን በኋላ ወደ ሌላ ዞኖች ደግሞ እየሄድን እንደ ኢትዮጵያ እንግዲህ ያው የሰፋ ትልቅ ስራ ይሰራል የሚል እምነት አለኝ።
መነሻው ያው ሰው መርዳት ስለሆነ በዛ መልኩ ያው ሁላችንም ተጋግዘን ይሄንን ደግሞ ማህበር እንደግፈዋለን የሚል እምነት አለኝ። እንደምትደግፉም እርግጠኛ ነኝ ሁላችሁም። እንግዲህ ያው ከሌሎች ደግሞ ወጣቶች ጋር ቆይታ የምናደርግ ነው የሚሆነው። በጣም ነው የምናመሰግነው።
እግዚአብሔር እየተባረከ ይሁን። በጎነት ለከሚሴ ከፍታ የሚለው የተጀመረው በወጣቶች ክረምት ላይ ከዚህ በፊት የነበረ መልካም ስራ ቢሆን ይህ የአንድ ወቅት ሳይሆን ቀጣይነት ያለ እንደሆነና ሁላችንም የጋራችንን አድርገን የተለመደው በግል የምናደርገውን በጋራ አድርገን መልካም ተግባር እንድናደርግ በሚል የተጀመረ በሁሉም በማህበረሰቡ የተወጣጣ አካላት የጀመሩት ስራ ሲሆን መጽሐፍ ሲናገር እንዲህ ይላል፣ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ስለዚህ ይህንን መልካምና መጽሐፍ ቅዱሳዊ የሆነ የሁለቱም የእምነት መጽሐፍት ደግሞ ይህንን ስራ ስለሚያበረታታ ጊዜያችንን፣ ጉልበታችንን ያለንን ሰውተን ይህንን መልካም ብናደርግ እኛ በተሟሟቀ ቤት ውስጥ ስንሆን በዙሪያችን ያሉት ደግሞ እናቶቻችን ትናንት መልካም ሲያደርጉ የነበሩት በዚህ እነሱ ደግሞ በሞቀ ቤት ውስጥ እንዲሆኑ ማድረግ የምንችለውን ብናደርግ በሚል የተጀመረና ብዙ መልካም ጅምሮች ስላሉ በዓለም ዙሪያ ያለ ሰው ሁሉ ሰው መሆን ብቻ መሰረት ያደረገ የችግረኛውን መበለቶችን አቅም የሌላቸውን ለማገዝ ሰው ሁሉ የአቅሙን እንዲያደርግ ይህንን መልእክት ለማስተላለፍ እፈልጋለሁ። ትልቁ ደግሞ እኛ በእጃችን ያለውን አንዱን ጠጠር በሆነ ነገር ላይ ስናደርግ ለሚቀጥለው ደግሞ መነሻ ስለሚሆን ይህንን መልካም ስራ ሰው ሁሉ እንዲበረታታ እንዲደገፍና የተሰሩት ስራዎች ደግሞ ሜዳ ላይ ያሉና አሁን የብዙዎች እንባ የታበሰበት ስለሆነ ይህንን መልካም ተግባር እንዲያደርጉ መልእክት አስተላልፋለሁ። ሰው ደግሞ አጠገቡ ያለውን መርዳት ሲችል ለሩቁ ደግሞ ፈጣሪ ደግሞ እንድንዘረጋ አቅም ይሆናልና ይህንን ጅማሬዎቻችንን ለበረከት እንዲያደርግ ለሰው ልጅ ሁሉ ጥቅም ለፈጣሪ ደግሞ ክብር እንዲሆን ማለት እፈልጋለሁ።
በጣም ነው የምናመሰግነው። እንግዲህ እንደ አጋጣሚ ያገኘናቸው ያው በተራ እንግዲህ ያው ሁሉንም ቤቶች 70 ቤቶች የሚታደስ 40 ቤቶች ደግሞ ከፍተኛ እድሳት የሚፈልጉት በእቅዱ መሰረት ዛሬ የመጣነው ቤት በጎርፍ ሰዓት ላይ ቀጥታ ውሃ ልክ የለውም። ቤቱ እንደምትመለከቱት ውሃ ገብቶ ያው መተኛ የላቸውም ማለት ነው። ዝናብ በዘነበ ቁጥር ልጆቻቸውን አንስተው በዚህ መልኩ ይዘው ቁመው ነው የሚያድሩት ማለት ይቻላል። ያው እኛ ምን አይነት ቦታ ላይ እየተኛን እንደሆነ ቢያንስ ዝናብ ሲዘንብ ምን አይነት ስሜት እንደሚሰማን ያው መገመት አይከብዳችሁም። እዚህ ግን ዝናብ በዘነበ ቁጥር ልጆቿን አንስታ ሌላ ሰው ተንስቶ ቆሞ፣ ምክንያቱም ጎርፍ ከመጣ ለህይወታቸው አደጋ ስለሆነ በዛ መልኩ ነው ያለው ነገርና እስኪ አሁን ላይ በዚህ መልኩ ሊታደስልሽ ነው ቤትሽን፣ እንግዲህ ያው ማህበረሰቡ እኛ አለን ቤት ልንሰራልሽ ነው ሲልሽ የተሰማሽን ደስታና እንዲሁም የምታስተላልፊው መልእክት ካለ እድል ልስጥሽ።
ለሰጣችሁኝ እድል በጣም አመሰግናለሁ። የሁላ ሰው መጥቶ ማለት ነው። ባለፈው ጎርፍ ገብቶብን አልጋ ላይ ቁጭ ብለን ነው ያነጋ ነው ሌሊቱ ማለት ነው። እንግዲህ እኔም አቅምም ምንም ስለሌለኝ ልጅም ስለማሳድግ ለመስራትና ምን ለማለት እቅድ የለኝም ጭራሽ ማለት ዳኔ ምንም የለኝም። ባሌ ሞቶ ልጅ በማሳደግ እናቴ ጋር ወድቄ ነው ያለሁት። ለዛውም 14 ዓመት ትግራይ ውስጥ የመከላከያ ጎላ በመስራት ዛሬ ነገ እድል ይደርስሻል ዳርፉር እያሉ እስካሁን አልደረሰኝም። በዚህ ችግር መጥቼ እናቴ ጋር ወድቄ ያለሁ እና እንደዚህ ላደረጋችሁልኝ እግዚአብሔር ይስጣችሁ፣ የበለጠውን እግዚአብሔር ውለታችሁን ይክፈላችሁ። በጣም ከመጠን በላይ መናገር አልችልም። በጣም ደስ ብሎኛል። በጣም አመሰግናለሁ።
ኢንሻአላህ ደግሞ ቤቱ ተሰርቶ ደግሞ ያለውን ነገር የምናሳያችሁ ነው የሚሆነው ማለት ነው። እንደዚህ አይነቱ እንግዲህ በጣም ብዙ እናቶች አባቶች በየሰፈሩ አሉ። እነዚህን እናትና አባቶች እንግዲህ ያው አንስተን ጥሩ ደረጃ ላይ አድርሰን በዚህ መልኩ ያለ ቤት ሰርተን ከዚህ ችግር እንድናወጣቸው ለማለት እወዳለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ደግሞ በተለየ መልኩ ላይ እንደዚህ አይነት በዚህ መልኩ የሚንቀሳቀሱ ግለሰቦች፣ ማህበራቶች ካሉ comment ላይ ጻፉልኝ። በዛ መልኩ የሄደን የ promotion ኑ ስራ ተጋግዘን ያው ብዙ እናቱ እህቶችን ከችግር እናወጣለን የሚል ተስፋ አለን። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።